ሰላም እግዚአብሔር ከሁላችሁ ጋር ይሁን። የእግዚአብሔር ቤተሰቦች እንደምን አላችሁ? እግዚአብሔር ይመስገን እኔ ደህና ነኝ። ዛሬ እንደ እግዚአብሔር መልካም ፈቃድ አንድ እህታችን ከሁለት ሙስሊም ወገኖቻችን ጋር ያደረገችው ውይይት ነበር፣ ስለ preservation of the Quran ማለት በሚል ርዕስ ማለት ነው፣ የቁርአን መጠበቅ በሚል ርዕስ ውይይት አድርገው ነበርና እስኪ እዛ ውይይት ላይ አጠቃላይ ሀሳብ ለመስጠት ነው ማለት ነው። እስኪ ውይይቱን ወይም ደግሞ የወንድሞቻችን ሀሳብ እንስማና ሀሳብ እንሰጥበታለን።
ከማስታውሰው ግን አንቀጾቹን አሁን እንትን ቀጥታ state ላላደርጋቸው እችላለሁ። ከማስታውሰው መንገድ ካስፈለገ እዚሁ እንትን ልበልልሽ። ህጋቸው ማን ነው? ህጉ ተቀምጦ አንቀጹ የተሻረ ነው። አዎ፣ ህጉ ተቀምጦ አንቀጹ የተሻረ ማለት አምስት አንድ ሴት እንትን ከደረሰች ምንድን ነው ይህ የአምስት ጥቢው አንቀጽ ማለት ነው። አምስት ጥቢው አንቀጽ ህጉ አለ፣ ግን ከቁርአን ተሽሯል። ይሄ አንድ ምሳሌ ነው ይላል፣ website ኡ ላይ ያስቀምጠዋል። ሁለተኛው ደግሞ 10 ጥቢ የሚለው ነው። ወርዶ ነበረ ከአሁን በፊት በቁርአን፣ 10 ጥቢ ማጥባት አለባቸው ማህረም እንዲሆን፣ 10 ጥቢ ከጠባ ማህረም ይሆናል፣ ያንን ሰው ማግባት አትችልም የሚል ህግ በቁርአን ወርዶ ነበረ። ያ ተሽሮ አንቀጹም ከአንቀጹም ተነስቶ ህጉም ተሽሮ በአምስት ተተካ ይላሉ። አምስት የሚለው ግን ህጉ እያለ ቁርአኑ ግን ተነስቷል ይላል።
ወገናችን ምንድን ነው እያለን ያለው? አጠቃላይ ሀሳቡን ስንረዳው እንግዲህ እንደ ሙስልምና አስተምህሮ ሶስት አይነት abrogation አለ፣ ወይም ደግሞ ቁርአን ሊሻርበት ወይም ደግሞ abrogate ሊደረግ የሚችለው በሶስት መንገድ ነው ይላል። ለአንደኛው ምንድን ነው? ቁርአን ላይ የሌለ ነገር ግን practice የሚደረግ አለ ይላል። ሁለተኛው ደግሞ ቁርአን ላይ የለም፣ በ practice ም በተግባርም አይተገበርም ይላል። ሶስተኛው ቁርአን ላይ አለ ነገር ግን አይተገበርም የሚል ሶስት አይነት abrogation እንዳለ ነው የሚናገረው ወገናችን ማለት ነው። በእርግጥ በቁርአኑ ስንመለከት abrogation ወይም ደግሞ ቁርአን ሲሻር ወይም ደግሞ abrogate ሲደረግ አላህ ምንድነው የሚለው? በሱረቱል በቀራ ምዕራፍ 2 ከቁጥር 106 ላይ ከአንቀጽ ብንለውጥ ወይም እርሷን ብናስረሳ ከእርሷ የሚበልጥን ወይም ደግሞ ቢጤዋን እናመጣለን ነው የሚለው። ምን ማለት ነው? አንድ አንቀጽ አላህ እንዲረሳ ቢያደርግ ወይም መሐመድ እንዲረሳው ቢያደርገው ወይም ደግሞ ያንን አንቀጽ ቢደብረውና ሊለውጠው ቢፈልግ ምንድነው የሚያደርገው? እሷን የምትመስል ቢጤዋን ወይም ደግሞ ከሱ የሚበልጥ አያ ቁርአን ላይ ያወርዳል ወይም ያመጣል ነው የሚለው። ወደ ቁርአኑ ነው የሚያመጣው እንግዲህ obviously። በነገራችን ላይ እዚህ የሚያስቅ ነገር ነው ሲናገር እንመለከተዋለን። አላህ እውነተኛ አምላክ ቢሆን ኖሮ ከቃሉ የሚበልጥ ሌላ ቃል አለ ብሎ ባልተናገረ ነበር። እንግዲህ ካወረደው ቃል ወይም ደግሞ ካወረደው ቃል የሚበልጥ ሌላ ቃል እንደሚያመጣ ሲናገር እንመለከተዋለን። Anyways ግን ከዛ የሚበልጥ ቃል ወይም ደግሞ ከእሷ ጋር የምትመሳሰል ምን ያመጣል ይላል? አያ ያመጣል፣ አንቀጽ ያመጣል ማለት ነው። ከአንቀጽ ብንለውጥ ወይም እርሷን ብናስረሳ ከእርሷን የሚበልጥን ወይም ደግሞ ቢጤዋን እናመጣለን ይላል። ስለ አንቀጽ ነው እያወራ፣ ስለ አያ ነው እያወራ ያለው። ስለዚህ አንድ አያ ቢያስረሳው ወይም ቢሰርዘው ቢለውጠው ሌላ አያ ከእርሷ የምትበልጥ ወይም ቢጤዋን ያመጣል ነው የሚለው። ሀዲሳቶቹም የሚናገሩት ያንን ነው ማለት ነው። ያንን ነው። ለምሳሌ መመልከት እንችላለን። ሀዲሳቶቹን መመልከት ይቻላል። Specially እሱ ምሳሌ አድርጎ የሚሰጠው ምንድነው? Specially ሁለቱን ርዕሰ ጉዳይ ነው more focus አድርገው የሚነጋገረው። አንዱ በቁርአን የሌለ plus ደግሞ ተግባር ላይ የሌለ ብሎ ምሳሌ የሰጠው 10 ማጥባት የሚለውን ነው ወገናችን ምሳሌ የሚሰጠው። 10 ማጥባት የሚለው በቁርአን ወርዶ ነበር፣ ነገር ግን ያንን ከቁርአን ተሽሯል፣ በ practice ም የለም ይላል። ሁለተኛው ደግሞ ቁርአን ላይ የሌለ ነገር ግን እስካሁን apply practice የሚደረግ አለ፣ እሱም አምስት ማጥባት የሚለው ማለት ነው። ስለዚህ ጡት ማጥባት ለአዋቂዎች ማለት ነው 10 ጊዜ የነበረው በአምስት ጊዜ ተሽሯል። ስለዚህ ያንን ደግሞ still በቁርአን ላይ እንደነበረ ሐዲሳቶቹ ይናገራሉ። ለምሳሌ እዚህ ጋር ምን ይላል? ያሕያ related to me from Malik from Abdullah ibn Abi Bakr ibn Hazim ይልና from Amrat bin Abd Ar-Rahman that Aisha, the wife of the Prophet, አይሻ የመሐመድ ሚስት፣ may Allah blessed him and grant him peace፣ እንግዲህ የአላህ ጸሎት በሱ ላይ ይሁንና ይላል፣ said መሐመድ እንዲህ አይሻ said ማለት ነው፣ እንዲህ አለች፣ amongst what was sent down of the Quran Was 10 non sucklings make haram. በቁርአን ከወረዱ አያዎች መካከል አንድ ሰውን ወይም ደግሞ 10 ጊዜ ጡት ማጥባት ጋብቻን እርም እንደሚያደርግ የሚል አያ ወርዶ ነበር ይላል። Then it was abrogated by five non sucklings. ከዛ በኋላ በምን ተሻረ? አምስት መሆን አለበት፣ በዝቷል 10 የሚል አያ ደግሞ abrogate ተደረገ ይላል። Then when the messenger of Allah, may Allah bless him and grant him peace, died፣ እንግዲህ የአላህ ጸሎት በመሐመድ ላይ ይሁንና መሐመድ በሞተ ጊዜ it was what is now recited of the Quran፣ በቁርአን ከሚቀሩ አያዎች መካከል ነበር። It was what is now recited of the Quran ይላል። በቁርአን ከሚቀሩ አያዎች መካከል ነበረ ትላለች አይሻ ኡሙ አልሙእሚኒን፣ የሙእሚናን እናት የተባለችው አይሻ መሐመድ እንኳን ሞቶ still recite ይደረግ እንደነበረ ትናገራለች። ስለዚህ ቁርአን preserve አለመሆኑ አይሻ ትናገራለች ማለት ነው። እዚህ ጋር እንደ comment ምን ይላል? One does not act on this፣ ከወገናችን ጋር የሚቃረን ሀሳብ የሚናገር አለ። እዚህ ጋር does not act on this አይተገበርም ይላል። በሌላ ሐዲስ ደግሞ ቁርአን ላይ የለም ግን ይተገበራል የሚል አለው። ያው ሙስሊሞች እርስ በርሳቸው ሁሉ እንደተጋጩ ነው። ምን ማድረግ ይቻላል ማለት ነው። እዚህ ጋር መመልከት እንችላለን። ሱነን አነሳኢ 3307 ላይ it was narrated that Aisha said፣ እንዲህ አይሻ እንዲህ አለች፣ one of the things that Allah the mighty and sublime revealed፣ አላህ ካወረዳቸው አያዎች መካከል ይላል። አልሐሪት ነው፣ one of the narrators አልሐሪት said፣ አልሐሪት እንዲህ አለ፣ in this narration one of the things that were revealed in the Quran፣ ከአያዎቹ መካከል reveal ከተደረጉ አያዎች መካከል፣ በቁርአን reveal ወይም ደግሞ ከቁርአን ከወረዱት አያዎች መካከል ይላል was ምን ነበር ይላል? 10 non breastfeeding makes marriage prohibited፣ 10 ጊዜ ማጥባት ጋብቻን እርም የሚያደርግ አያ ወርዶ ነበር ይላል። Then that was abrogated and changed to five non breastfeeding፣ ይሄ ደግሞ ወደ አምስት እና በአምስት ተሽሮ ተቀይሯል ይላል። Then ይላል፣ አይሻ ነች እንግዲህ፣ then the messenger of Allah passed away፣ መሐመድ ሞተ፣ when this was something that was still being recited in the Quran፣ ይሄ ደግሞ መሐመድ እንኳን ሞቶ እያለ ከሞተ በኋላ still በቁርአን ላይ recite ይቀራ እንደነበር አይሻ ትናገራለች ማለት ነው። እዚህ ጋር መመልከት እንችላለን። ሳሒህ ሙስሊምም ተመሳሳይ ሀሳብ ይናገራል። ስለዚህ breastfeeding an adult ወይም ደግሞ አዋቂዎችን ማጥባት 10 ጊዜ ወርዶ ነበር። ከዛ ያን ግን ምን አለች አይሻ? ተሽሮ በአምስት ተቀየረ። ይሄ በአምስት የተቀየረው መሐመድ እንኳን ሞቶ እያለ still በቁርአኑ recite ይደረግ እንደነበረ ትናገራለች ማለት ነው። ይሄ ብቻ አይደለም። Stoning to death by the way ሁለቱም ናቸው። ፍየሏ የበላቻቸው፣ I mean በግ tame sheep ይላል፣ የለመደች በግ ነች። ሌሎች ሀዲሶችም ፍየል ነች ይላሉ። Who cares ግን የተበላ ሁለቱ አይደለ? Stoning to death እና breastfeeding an adult የሚሉትን ሁለቱ ናቸው እንግዲህ የበላችሁ። ምን አይነት ፍየል እንደሆነ፣ actually ፍየል አይደለችም፣ እናንተ ናችሁ የበላችሁ። እሷ ዘላ እሱን አበላም። Anyways stoning to death የሚለው ራሱ በቁርአን እንደነበረና በተለይ ዑመር በጣም አስጨንቆት እንደነበረ፣ ይሄ አያ በሙስሊሞች አልነበረም በቁርአን እንዳያጡት ሲፈራ እንመለከተዋለን። ለምሳሌ እዚህ ጋር መመልከት እንችላለን። ያህያ related to me from Malik from Ibn Shaiba that he said, suckling, however little or much, makes her no ይሄኛው አይደለም። Yeah, here it is. ዑመር ቢን አልከታብ፣ ዑመር ኢብን አልከታብ narrated that እንዲህ አለ፣ he addressed the people and said፣ ለህዝቡ እንዲህ አለ፣ verily Allah has sent Muhammad with the truth and sent down the book to him። በእርግጥ አላህ መሐመድን እውነተኛ አድርጎና መጽሐፍ ሰጥቶ ልኮታል። And the verse of stoning was included in what Allah sent down። እና ደግሞ በድንጋይ መውገርን የሚለው አያው ከመጽሐፉ ውስጥ ነበር ማለት ነው። አያ ካወረደው አላህ ካወረደው መጽሐፍ ውስጥ ነበር። We recited እንቀራው ነበር፣ memorized እናስታውሰው ነበር፣ and comprehended ይዘነው ነበር ይላል። The messenger of Allah accordingly ወይም ደግሞ መሐመድም በዚህ መሰረት to what was in the verse በ verse ኡ በአያው እንደሚለው stoned to death ሰው ምን አድርጓል? በድንጋይ ወግሮ ገድሏል ማለት ነው። Whoever committed adultery ወይ አግብቶ እያለ adultery ወይም ዝሙት የሰራውን በድንጋይ ወግሮ ገድሏል ይላል። And we stoned after his death እኛም እሱ ከሞተ በኋላ በድንጋይ ወግረን ገድለናል ይላል። But I am afraid that ዑመር አሁን በጣም ስጋት ውስጥ ገብቷል። እንዲህ ይላል፣ በጣም ግን እፈራለሁ። After a long time pass ከጊዜያቶች በኋላ ከረጅም ጊዜያቶች በኋላ someone may say አንድ ሰው እንዲህ እንዳይል እፈራለሁ። We do not find the verse of stoning in Allah's book በአላህ መጽሐፍ ላይ ይሄንን stoning to death የሚለውን አጣነው እንዳይል እሰጋለሁ ሲል እንመለከተዋለን። And thus they may go astray by abandoning and abolishing obligation that Allah has sent down. አላህ ካወረደው ህግና ስርዓት ደግሞ ምን እንዳይሉ እንዳይሳሳቱ ፈቀቅ እንዳይሉ እፈራለሁ ብሎ ሲናገር እንመለከተዋለን። ያው ዑመር by the way ከመሐመድ በላይ ነብይ ነው። ዑመር ብዙ አያዎች ለአላህ ሰጥቷል። ትንቢቱም ከሞላ ጎደል ከመሐመድ በላይ ነብይ መሆን የነበረበት ዑመር ነው። ያው ቢያንስ ትንቢቱ እንኳን ተፈጽሞለታል። መሐመድ ምንም ትንቢት ማውራት አልችልም ያለ መሀይም እንደነበር እነሱም ያምናሉ ማለት ነው። ሌላው ሚሽካት አልመሳቢ 3557ም ተመሳሳይ ሀሳብ ዑመር እንዲህ ብለ ሲል ተናግሯል። God sent Muhammad with the truth and sent down the book to him. በአላህ ወይም አምላክ መሐመድን በእውነትና መጽሐፍ ከመጽሐፍ ጋር ልኮታል። Then and the verse of stoning was included in what God Most High sent down. ኃያሉ አምላክም ከላከው መጽሐፍ ውስጥ stoning ወይም ደግሞ በድንጋይ መውገርን ልኮ ነበር። God messenger had people stoned to death. መሐመድም በዚያ መሰረት ሰዎቹን ወግሮ ገድሏል። And we have done it also since his death. እሱ ከሞተ በኋላም እኛም እንዲሁ አድርገን ነበር። Stoning is a duty laid down in God's book for married men and women who commits fornication when proof is established. ያው stoning የሚፈጸመው ወይም ደግሞ በድንጋይ ወግሮ መግደል የሚካሄደው አንድ ሰው ከጋብቻው ላይ ዝሙት ሲሰራ ነው የሚል አያ ነበር ይላል። ቡኻሪና ሙስሊምም ይሄንን ዘግበውታል ይላል። ስለዚህ የዑመር ስጋት ምን ነበር? ከአላህ መጽሐፍ ይሄንን stoning to death የሚል እንዳይጠፋ ሰጋለሁ ብሎ ነበር። አይሻ ምን ብላ ነበር? ይሄ breast feeding ፍየሏ በልታው ነበር፣ ግን መሐመድ ከሞተ በኋላ still ሞቶ እያለ ከሞተ በኋላም recite ይደረግ ነበር በቁርአኑ ብላ ነበር። ግን ይሄንን አያ አሁን የውሃ ሽታ ሆኖ ቀርቷል ማለት ነው።
ጥቢ 10 ነበር የሚለው ከዛ ወደ አምስት ወርዷል። ከአምስት በኋላ ምክንያቱም አንቀጽን ብንለውጥ የተሻለ እናመጣለን ስለሚል አይነት ጥያቄ ጠይቀሻል። እና መልሱ የሚሆነው ያው 10 ነበረ መጀመሪያ። በእስልምና እንደሚታወቀው ዝምድና የሚፈጠረው በመዋለድ በመጋባት ብቻ ሳይሆን በጥቢም ዝምድና ይፈጠራል። እና 10 10 ጊዜ አንድ ህፃን ጠግቦ ከጠባ ከአንዲት እናት ጡት ከጠባች እናት ያው ዝምድናው ይቀጥላል ማለት ነው። የጥቢ ዝምድናው ያ የሆነው አላህ ሱብሓነሁ ወተዓላ ያንን አንቀጽ abrogate አድርጎ ወደ አምስት አድርጎታል ማለት ነው። ያ አንቀጽ ግን ቁርአን ላይ መትኑ ወይም ደግሞ ጽሁፉም የለም፣ አይቀራም ማለት ነው። ነገር ግን ህጉ ይሰራበታል ማለት ነው።
Obviously ብለናል፣ መትኑ የለም። ስለዚህ obviously ይሄ ቁርአን preserve አለመሆኑ እየመሰከረልን ነው ወገናችን ማለት ነው።
ስለዚህ በተሻለ ተቀይሯል ማለት ነው already።
እሺ ወገናችን እንደሰማችሁት ምንድን ነው እያለ ያለው? እንግዲህ ይሄንን አያ ምንድነው? አላህ 10 ነበረ አሻሽሎ አምስት አድርጎታል ነው እያለን ያለው። በጣም መልካም። እዚህ ጋር መጠየቅ ያለብን ጥያቄ አለ። አላህ 10ሩ መጀመሪያ ለምንድን ነበር ያወረደው? ከዛ በኋላስ 10ሩ ምን ችግር አይቶበት ነው? መቼስ አላህ ችግሮችን እያየ ነው በየቀኑ modify እያደረገ እውቀት እየቀሰመ ከነገሮች እያሻሻለ የሚሄደውና ምን አይቶበት ነው እንግዲህ ይሄ 10 ለምንድን ወደ አምስት ያሻሻለው? መቁጠር እየተሳሳቱ ተቸገሩ። በጣም ረዝሞባቸው ይጠቡ ይጠቡ ይጠቡና ስንት ነበር? ስድስት ነው ሰባት? በቃ ድጋሜ ድጋሜ እናደርገዋለን፣ ድጋሜ እንጀምራለን እያሉ ወይስ ደግሞ ያው ስሜታቸው ወጣቶች እንደመሆናቸው መጠን ስሜታቸው በጣም እየተነሳሳ ተቸገሩ? ምንድነው idea ው አላህ ማለት ነው። ከዛ ሲቀጥል ህፃናት እስኪጠግቡ ስትል ነበር። ከየት ነው የምታመጣው? ከየት አመጣው ወገናችን? እስኪጠግቡ ለህፃናት ነው የሚል በተአምር የለም፣ የለም እንደዛ የሚል። ሐዲሱ የሚለው ምንድነው የሚለው? ከመሐመድ አቡን ሐሪት ምናምን እያለ ይመጣና ለምሳሌ ሱናን ኒሳ 3307 ላይ ከቁርአን አያዎች ከወረዱት መካከል 10 non breastfeeding make marriage prohibited፣ 10 ጊዜ ጡት ማጥባት ጋብቻን እርም የሚያደርግ አያ ወርዶ ነበር ይላል። Then that was abrogated and changed to five non breastfeedings። ይሄ ደግሞ ወደ አምስት ጡት ማጥባት ተቀየረ ነው እንጂ የሚለው ህፃናትን አይልም፣ ህፃናትን አይልም። ይልቁን ግን adult ኦች ነው የሚለው፣ ለአዋቂዎች እንደሆነ ሐዲሱ በሚገባ ይናገራል ማለት ነው። ወደ በኋላ ላይ ስለምንመለከት። ሁለተኛ እናት እያልክ ስታወራ ነበር። እናት አይልም ሐዲሱ ማለት ነው። በተአምር እናት አይልም። ለምሳሌ እናት ካጠባች እያልክ ስታወራ ነው። By default ወይም ደግሞ እናት አጠባች ሲባል ያው obviously የሚታወቀው ልጇን ነው የሚሆነው ብለሃል። እውነት እናት ካለ በእርግጥ ትክክል ነው። ምክንያቱም እናት የሚለው በውስጡ ምን ስለያዘ ልጅ የሚል ስለ እናት አጠባች ካልኩኝ አሁን እኔ obviously ምንድነው እየተናገርኩኝ ያለው? እናትየዋ ልጅ እንዳላት ነው እየተናገርኩኝ ያለው። ወይም አንድ ሴት አጠባች ካልኩኝ ግን ማንን አጠባች የሚል ጥያቄ ይመጣል። እናት አጠባች ካልኩኝ ማን obviously እናት በሚለው ውስጥ ምን አለ? ከስሩ በውስጡ ልጅ የሚል ስለያዘ ማለት ነው። እናት የሚል አበበች ወይም ደግሞ አይሻ አጠባች ካልኩኝ ግን ማንን ነው ያጠባችው? ልጇን ነው? ባሏን ነው? ወንድሟን ነው? አክስቷን ነው የሚለው ይጠየቃል ማለት ነው። ስለዚህ እናት እስካላለ ድረስ ይሄንን ማንን ነው ማጥባት የሚቻለው ተብሎ ነው መጠየቅ ያለበት እንጂ by default እያለን መሄድ አንችልም ማለት ነው። ግናቸው እንቀጥል።
ምክንያቱም by default ስለ ጥቢ ከተወራ የሚወራው ስለ ህፃን ነው እንጂ ስለ ትልቅ ሰው አይደለም። ነገር ግን ስለ ትልቅ ሰው የተወራበት አጋጣሚ አለ። ለምሳሌ ስለ ሳሊም። ያ ምንድን ነው የሚያሳየው ከተባለ ራሱን የቻለ special case ነው። ለምን special case ተባለ ከተባለ ያ ሰው ጡት አልጠባም ከሴትየዋ፣ ነገር ግን ይሄ ልጅ አደገ፣ እንደ ልጅ አድርገው ነው ያሳደጉት። ስለዚህ እንዴት ሆነ መጨረሻ ላይ ምን ተደረገ ማለት ነው? አጥቢ ባሏት። እሷም ደግሞ ማንም ሙስሊም ምሁራን የሚስማሙት ያጠባችው ከጡቷ ወይም ደግሞ ከ normally skin contact ሳይኖር ከጡቷ ቀጥታ እንዳጠባችው ነው ማለት ነው። እኛ ሙስሊሞች የምናምነው ያለ በዛ መልኩ ነው።
Okay ወገናችን፣ መጀመሪያ ምንድነው ያልከው? By default ማጥባት ሲባል ከተባለ ለህፃናት ነው የሚሆነው ብለሃል። በጣም funny፣ በጣም የሚያስቅ ነው የሚሆነው። በመጀመሪያ by default ደግሞ 10 ጊዜ አጥቦ ከተባለ ለህፃናት እንዳልሆነ መገንዘብ እንችላለን። ገብቶሃል? By default ማጥባት ከተባለ ለህፃናት ነው የምንል ከሆነ by default ደግሞ 10 ጊዜ አጥቦ ከተባለ ለህፃናት እንደማይሆን እንገነዘባለን። ምክንያቱም ለህፃናት 10 ጊዜ፣ 2 ጊዜ፣ 5 ጊዜ ሊባል አይችልም። By default እንሂድ ከተባለ ማለት ነው። ሲቀጥል ምንድን ነው የሚለው ሐዲሱ የሚለው ነው መመልከት ያለብን አይደል? ሐዲሱ ምንድን ነው የሚለው? Yes, here we go. The verse of stoning and of breastfeeding an adult። ማንን? An adult 10 times was revealed፣ 10 ጊዜ አዋቂዎችን ማጥባት ከቁርአን ጋር ወርዶ ነበር ይላል። Then and the paper was with me under my pillow እያለ ይቀጥላል ማለት ነው። አይሻ ነች ይሄን የተናገረችው። ስለዚህ አያው የወረደበት ምክንያት መጀመሪያ መረዳት ያስፈልጋል። ለምንድን ነው የወረደው? እንትን አዋቂዎችን 10 ጊዜ ማጥባትን ለማሳየት ነው የወረደው አያው ማለት ነው። ሲቀጥል የሳሊምን አጋጣሚ ነው እያልክ ብዙ ጊዜ ስታወራ ነበር። መጀመሪያ አያውን የወረደበት ምክንያት በደንብ መረዳት ያስፈልጋል። አያውን የወረደበት ምክንያት ስንመለከት ምንድነው? አንድ ሰው ጡት ከጠባ የጡት ልጅ ወይም ደግሞ የጡት ዝምድና ስለሚሆን ያችን ሴት ማግባት እርም ስለሚያደርግ ነው። ምን ጋብቻ ከሷ ጋር መጋባት እርም ስለሚያደርግ ነው ይሄን አያ የወረደው። አንድ ሰው የሆነች ሴት ጡት ከጠባ እሷን ማግባት እርም ነው የሚሆነው። ስለዚህ ከዚያ አኳያ ነው ይሄ አያ የወረደው ማለት ነው። እነዚህ ነው የሚሉት ሀዲሳቶቹ። እንመልከት። ሚሽካት አልመሳቢ 3167 ላይ አይሻ said that in what was sent down in the Quran 10 known suckling made marriage unlawful። ተመልከቱ። አይሻ እንደዘገበችው፣ እንደተናገረችው በቁርአን ከወረዱት አያው መካከል 10 ጊዜ ጡት ማጥባት ጋብቻን ወይም ደግሞ መጋባትን እርም የሚያደርግ አያ ወርዶ ነበር። ምን መጋባትን እርም የሚያደርግ አያ ወርዶ ነበር ትላለች። ይቀጥላል። ሰሒህ ሙስሊም 1452ም ተመሳሳይ the Holy Quran that 10 clear suckling make the marriage unlawful was revealed ይላል። It had been revealed፣ ወርዶ ነበር። 10 ጊዜ ጋብቻን 10 ጊዜ ማጥባት ጋብቻን እርም የሚያደርገው አያ ወርዶ ነበር። Then it was abrogated by five፣ ከዛ በኋላ በአምስት ተሽሮ ተተካ እያለ ይቀጥላል ማለት ነው። ስለዚህ ዋና አያው የወረደበት ምክንያት ምንድነው? ጋብቻን እርም ለማድረግ። እዚህ ጋርም ሱናን አልኒሳ 3309 ላይ suckling once or twice does not make marriage prohibited፣ ሁለት ጊዜ ወይም ደግሞ አንድ ጊዜ suckle መጥባት ጋብቻን ምን አያደርግም ይላል? እርም አያደርግም፣ እርም አያደርግም። ስለዚህ ወይም 10 ጊዜ መጥባት አለበት ወይም አምስት ጊዜ ካልጠባ ሁለት ሶስት ጊዜ ወይም አንድ ጊዜ ብትጠባ ጋብቻን እርም አያደርግም ይላል። እዚህ ጋርም ሳሂህ ሙስሊም 1451 ሲም being suckled once or twice or one suckling or two do not make marriage unlawful፣ አንድ ጊዜ ወይም ደግሞ ሁለት ጊዜ suckle መጥባት ጋብቻን ምን አያደርግም ይላል? እርም አያደርግም ይላል። ስለዚህ አንድ ሰው breastfeed የሚያደርገው ወይም ደግሞ ጡት የሚጠባው ያንን ሰው እርም እንዲሆንለት ነው፣ እርም እንዲያደርግለት ነው። ለዛም ነው መሐመድም ሳሊምን እንደዚህ አይነት የሚናገረው። ለማንኛውም እስኪ ወገንህ ምን እንደሚል እንስማው፣ ለምን እንደወረደ አያው ማለት ነው። ከዛ ወደ ሳሊም ሀሳብ እንመጣ።
ማስታውሰው ግን አንቀጾቹን አሁን እንትን እንቀጥል። ምንድን ነው ይህ አምስት ጥቢው አንቀጽ ማለት ነው። አምስት ጥቢው አንቀጽ ህጉ አለ፣ ግን ከቁርአን ተሽሯል። ይሄ አንድ ምሳሌ ነው ይላል፣ website ኡ ላይ ያስቀምጠዋል። ሁለተኛው ደግሞ 10 ጥቢ የሚለው ነው። ወርዶ ነበረ ከአሁን በፊት በቁርአን፣ 10 ጥቢ ማጥባት አለባቸው ማህረም እንዲሆን፣ 10 ጥቢ ከጠባ ማህረም ይሆናል፣ ያንን ሰው ማግባት አትችልም የሚል ህግ በቁርአን ወርዶ ነበረ።
That is ስለዚህ ምንድነው አንድ ሰው 10 ጊዜ ጡት ከጠባ ምን ይሆናል ማለት ነው? ለሴትየዋ እርም ይሆናል፣ እሷን ማግባት አይችልም። አሁን ወደ ሳሊም ሀሳብ እንምጣ። መሐመድም ምን እንደሚል እንመለከተዋለን ማለት ነው። እንዲህ ይላል ሳሂህ ሙስሊም 1453 B ላይ አይሻ፣ Allah be pleased with her, reported that Salim, the freed slave of Abu Hudayfa, lived with him and his family in their house። ከእነሱ ጋር ይኖር ነበረ። ማን? Freed slave፣ ከ slavery ምንድነው ከባርነት ነፃ የሆነው የሁደይፋ slave የነበረ ነፃ የወጣው ሳሊም ከነሱ ጋር ይኖር ነበረ። ስለዚህ ሳሊም had attained፣ ሳሊም ደግሞ ይሄ attain puberty ወይም ደግሞ as a man attains ይሄ ወጣትነት እድሜ የሚባል ደረጃ ላይ ደርሶ ነበር። And he understand what they understand፣ እሱ ደግሞ ያው እነሱ የሚረዱትን የመረዳት ደረጃ ላይ ደርሶ ነበር። ማለት ይሄ የወጣትነት ስሜት ለሴት የሚሰማን ስሜት ላይ ወይም ደግሞ ማጫወት ደረጃ ላይ ደርሶ ነበር ማለት ነው። And he enters our house freely፣ ቤታችንም ይገባ ይወጣ ነበር ማለት ነው። I however perceive that something rankling Rankles in the heart of Abu Hudayfa. በአቡ ሁደይፋ ልብ ላይ ግን ይሄ ምንድነው የመጨነቅ ይሄ ደስተኝነት ስሜት አላይበትም ነበር። Whereupon Allah's apostle said to her፣ ከዛ በኋላ መሐመድ እንዲህ አለ፣ "Suckle him and you would become unlawful for him." አያችሁ፣ መሐመድ ምን አለ? "Suckle him and you would become unlawful for him." ስለዚህ አጥቢውና ላንቺ እርም ይሆናል፣ ማግባት እርም ስለሚሆን አጥቢው አላት ማለት ነው። ስለዚህ ምንድነው ነጥቡ የመሐመድ? ያው ወጣትነት እድሜ ደርሷል። ወንዶች የሚሰማቸውን ስሜት የሚሰማበት ደረጃ ላይ ደርሷል። ስለዚህ ላንቺ አቡ ሁደይፋ የቅናት መንፈስ ወይም ደግሞ እየቀና ከሆነ ቅናቱ እንዲተው ምን አድርጊ? አጥቢውና ከዛ በኋላ ላንቺ ምን ይሆናል? ሳሊም ማለት አንቺ ማግባት አይችልም። ስለዚህ እርም ስለሚሆን ሁደይፋ ልቡ ይረጋጋል ማለት ነው ብሎ ተናገረ። በኋላ አቡ ሁደይፋ ምን ይሄ ሲሰማው የነበረ የደስ የማይል ስሜት እንደለቀቀው ትናገራለች ማለት ነው። ስለዚህ እንደውም አጥቢው ሲላት እንዴ ትልቅ ሰው ነው እንዴት ላጠባው እችላለሁ ሲል እንደቀለደባት እንደሳቀባት እዚህ ደግሞ ሰሒህ ሙስሊም 1453 ላይ እንመለከታለን ማለት ነው። ስለዚህ ምንድነው መጀመሪያ አያው ሲጀመር ለወጣቶች ወይም ደግሞ ትልቅ ለሆኑ ሰዎች marriage ን unlawful ለማድረግ የወረደ አያ ነው ማለት ነው። ከዛ ሲቀጥል በ skin contact አይደለም። ከየት በጣም የሚገርም እኮ ነው። ከየት ያመጣው ነው? በ skin contact አይደለም እና ቀጥታ suckle him, suckle him እንጂ let him drink አይደለም ያለው፣ አጠጪው አይደለም ያለው። ምንድነው? Suckle him አጥቢው። ምናልባትም dictionary ማየት ካለብን እስኪ ወይም dictionary መመልከት እንችላለን። እንግዲህ suckle him አጠጪ ሆኖ ከሆነ በሙስሊሞች እንግዲህ suckle ማለት እንደምናየው አጠባ ወይም ማጥባት ነው። ስለዚህ ማጥባት ደግሞ በኩባያ ቀርቶ ወይም ደግሞ በሩቅ እንዲህ የሚል ትርጉም sense የማይሰጥ ነው የሚሆነው ማለት ነው። ስለዚህ በ skin contact እንደውም ግጥም አድርገው እንዲጠቡ ነው መሐመድ የሚናገረው ማለት ነው። ስለዚህ ለዛ ነው የሚቀልድባት። እንዴት ትልቅ ትልቅ ሰው ነው ብላ የምትጠይቀው፣ አይ እንዴ ማጥባት እኮ አይደለም፣ በ skin contact እኮ አይደለም የምታጠቢው፣ ቀድተሽ ነው የምትሰጪው ወይም ደግሞ በሩቅ ነው የምታጠጪው አይደለም ያላት መሐመድ። ቀለደባት። አውቃለሁ፣ I know, I know, you idiot ብሎ ነው የመለሰላትና ያንን ነው መረዳት ያለብን። እሺ እስቲ እንቀጥል።
በጣም simple የሆነ ቀላል የሆነ ርዕስ አንስተሽ ነው በጣም እያጋነንሽ ያለሽው ማለት ነው።
በጣም ይሄ ልጅ በነገራችን ላይ ደስ ይላል ይባላል እንጂ ምንም እንደ ስሙ ደስ አይልም፣ ይደብራል። ስሙ ደስ ይላል ነው ግን ደስ አይልም ልጁ ማለት ነው። በጣም ትልቅ ቅጥፈት ነው የሚቀጥፈው። በጣም ብዙ ማስረጃ እየተሰጠው በጣም ቀላል ነው ግን እያካበድሽ ነው እያለ ሲቀልድ እንመለከተዋለን። Anyways እስቲ ቀጥል።
ጥቢ የሚያወራው ስለ ጥቢ የሚያወራው ስለ adult ነው የሚል አንድም ማስረጃ መስጠት አትችይም። አንድም ማለት ነው።
What? ሰማችሁት? ድገሙ እስኪ።
የሚያወራው ስለ adult ነው የሚል አንድም ማስረጃ መስጠት አትችይም። አንድም ማለት ነው።
አንድ።
ነገር ግን እኔ ምንድን ነው
ስንት እየሰጠው እንደሆነ ግን ታውቃለህ?
ተመልከቱ ምን ያክል ለህሊናቸው እንኳን ትንሽ ማለት አለማወቅ ነው። በእርግጥ ሳያውቅ ነው እንደዚህ ያለው። በእርግጠኝነት አንድ ማስረጃ ነው ያለው። እንግዲህ ስለ adult የሚል አንድ ማስረጃ ነው ያለው። አንድ ማስረጃ እንግዲህ በእርግጥ ቅድምም ስናየው ነበር። እንዲህ ነው የሚለው። እንግዲህ አይሻ ነች ዘጋቢዋ። አይሻ የዘገበችው ሐዲስ አለ። እንዲህ ነው የሚለው። አዎ፣ here we go። ሱነን ኢብን ማጃ 1944 ላይ እንዲህ ይላል፣ "The verse of stoning and of breastfeeding an adult 10 times was revealed." ማንን? An adult 10 times was revealed። ስለዚህ ወጣቶች፣ አዋቂዎች፣ ትላልቆች እንደሆነ በሚገባ ይናገራል። መሐመድም የተናገረው ያ ነው። መሐመድ ብቻ አይደለም፣ የመሐመድ ሚስቶች እነ አይሻ እነ ሐፍሳም የሚናገሩት ተመሳሳይ ነገር ነው። ተመሳሳይ ነገር ነው። ለምሳሌ ሐፍሳ እንዴት ትላለች? Here we go። ሐፍሳ እንዴት ትላለች? ያህያ related to me from Malik from Nafi that Safiya bint Abi Ubayd told him that Hafsa ኡሙ አልሙሚኒን እንግዲህ የምእመናን እናት ተብላ የምትጠራው ሐፍሳ እንዲህ አለች፣ sent አሽም ኢብን አብደላህ ኢብን ሳድ፣ አሽም ኢብን አብደላህን ላከችው ወደ to her sister ፋጢማ ቢንት ዑመር፣ ወደ እህቷ ፋጢማ ቢንት ዑመር ኢብን አልኸጣብ for her to suckle him 10 times። አሽምን ወደ እህቷ ፋጢማ ልካ ስንት ጊዜ እንድታጠባው? 10 ጊዜ እንድታጠባውና that he could come in to see her፣ ከዛ በኋላ መጥቶ እንዲያያት እንዲፈቀድለት መጀመሪያ ሄዶ እህቱን 10 ጊዜ suckle፣ እህቷን 10 ጊዜ suckle አድርጎ እንዲመጣ ትልኳለች። Then she did it። ከዛ በኋላ አጠባችው። So he used to come in to see her ይላል። ስለዚህ መጥቶ እንዲያያት ተፈቀደለት ማለት ነው። በተቃራኒው ደግሞ አንተና ዑመር፣ ሳሊም ኢብን አብደላህ ኢብን ዑመር የተባለው ደግሞ አይሻን እንዲሁ እንዲያያት ፈልጎ ኡም ኩልቱምን ሄደህ ከኡም ኩልቱም ጠብተና 10 ጊዜ ብላው፣ ኡም ኩልቱም ግን እያጠባችው nursed me three times፣ ሶስት ጊዜ ካጠባችኝ በኋላ she then fell ill፣ ከዛ በኋላ አመማት ይላል። አመማት። So that she only nursed me three times፣ ስለዚህ ግን ሶስት ጊዜ ብቻ ስለሆነ ያጠባችኝ I could not go to see አይሻ because ኡም ኩልቱም did not finish for me the 10 times። ስለዚህ ኡም ኩልቱም ምን አላለችኝም ይላል ሳሊም ማለት ነው። 10 ጊዜ ስላልጨረሰችው አይሻን ማየት አልቻልኩም ይላል ማለት ነው። ይሄ ሁሉ ማስረጃ ከተሰጠው በኋላ ላለማመን መጨረሻ ላይ በጣም የሚያስቅ ንግግር ሲናገር እንመለከተዋለን። እስኪ ምን እንደሚል አብረን እንስማው።
So whatever male she wanted to be able to come to see her. አይሻ ያንን መሐመድ የተናገረውን እንደ ምሳሌ አድርጋ የትኛውም ወንድ እሷን ማየት የሚፈልግ ሁላ መጥባት እንዳለበት ምሳሌ አድርጋ ወሰደች። She ordered her sister Umm Kulthum and the daughters of her brother to give milk to whichever male she wanted to be able to come in to see her. So ማንን አዘዘች? እህቷንና የወንድ እህቷ ኩልቱም ኡም ኩልቱም የምትባለውንና የወንድሟን ልጆች እሷን ለማየት የሚፈልግ ሰው ሁላ እነሱ ለማየት የሚፈልግ ሰው ሁላ ማጥባት እንዳለባቸው order አረገች። ከዛም በኋላ the rest of the wives of the Prophet, may Allah grant him and may Allah bless him and grant him peace, refused to let anybody come in by such nursing. ሌሎቹ የአላህ ሚስቶች፣ የአላህ ሚስቶች፣ ሌሎቹ የመሐመድ ሚስቶች በጣም ደንግጦ no, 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 no፣ እንደዚህ አይነት ማጥባትማ ማንም ሰው እኛ ጋር አይገባም ብለው ከለከሉ። ይኸው ሁሉ አገኘሁልህ። አንተ ነው ውሸተኛ። ከዚህ በላይ መቀጠል አለብን። ድምፄ በጣም እያመመኝ ነው። ሌላ የሚገባ ሰው አለ?
Okay፣ እሱ ስለዚህ አሁን አንቺ እንደ ህግ አድርገሽ የቆጠርሽው አይሻ የተረዳችበትን አረዳድ ነው ማለት ነው አይደለም?
Please, please፣ እስኪ ድገሙ። ምንድን ነው ያልከው?
አንቺ እንደ ህግ አድርገሽ የቆጠርሽው አይሻ የተረዳችበትን አረዳድ ነው ማለት ነው አይደለም?
Obviously። ስለዚህ የሙስሊሞች መጨረሻ ምንድን ነው እንግዲህ? ኡሙ አልሙእሚኒን ተብላ የምትጠራውን አይሻ የተረዳችበት አረዳድ ይዘሽ ነው እንደ ህግ የምትቆጥሪ ብሎ ሲቀልድ እንመለከተዋለን። ስለዚህ ማንን ነው መስማት ያለብን? ያንተን ሀሳብ ነው መቀበል ያለብን? መሐመድ እንግዲህ ሳሊምን አጥቢው አለ፣ ትልቅ ነው አሉት፣ ቀለደባቸው፣ አውቃለሁ አለ። አይሻ መጣች፣ ማንን ነው ማጥባት ያለባችሁ? ትላልቆች beard ያላቸው ጺም ያላቸው እያለች ስትናገር እህቶቿን order ስታደርጋቸው ተመለከትን። ሐፍሳ እሷን ለማየት የሚመጡት ሁሉ suckle እንድታረጋቸው እህቷ ፋጡማን ስትናገር እንመለከታለን። ስለዚህ እነዚህን ሁሉ ወደ ጎን ጥለህ የእነሱን አረዳድ ይዘሽ ነው እንደ ህግ የምትቆጥሪው ብለህ መጨረሻ ላይ ስትናገር እንሰማለን ማለት ነው። ስለዚህ obviously ሙስሊሞች ምንድን ነው የሚያደርጉት? አላህ ማን ነው? አላህ ነው ያወራው። በእናትህ ዝም ብለህ አፉን ዝጋልኝ፣ በፕላስተር አፉን ዝጋልኝ። ሊዘጋ ሲሄድ አላህ አፍ የለውም፣ አፍ እኮ የለውም። ምንድን ነው ያለው ታዲያ? ጭን። በቃ ጭኑም ቢሆን መሐመድ ዋናውማ እሱ ነው። መሐመድንማ ዝጋልኝ በእናትህ። እንደው እሱ አይደል እንዴ ትልቅ ነው ሲባል የቀለደባቸው? አፉን ዝጋልኝ።
አይሻ ዋና ነች፣ እሷ ነች እንደው የእህቶቿ ልጆ የወንድሞቿ ልጆች እንዲያጠቡ ያዘዘችው። ስለዚህ ማንን ነው የምትከተሉት እናንተ ማለት ነው? ማንን ነው የምትከተሉት? Obviously ይሄ ወገናችን joker ነው። በነገራችን ዝም ብሎ ቀልድ ብቻ ነው የሚችለው እና መካድ ብቻ ነው የሚችለው ማለት ነው። የሆነ ሰዓትም ከኔ ጋር በውይይት እየተወያየን አይን ያወጣ ክህደት ክዶ ነበር። ለምሳሌ ማየት እንችላለን።
በእሾህ መሃል እንዳለ ዘር አድጎ በፍሬ ማይቆጠር ታንኮ የቀረ በዚህ ዓለም።
ምንድነው የሚለው ወገናችን? በመጀመሪያ እንግዲህ ስንወያይ የነበረው ሩህ የተባለው በቁርአኑ የተገለጸው ጅብሪል አይደለም ነው point ኡ። ምክንያቱም ጅብሪል አይልም ሲጀመር ቁርአኑ፣ መሐመድም ጅብሪል ነው አላላችሁም። ያው በሐዲሳቶች ምናምን ችግሩን ለመፍታት ነው እንግዲህ በተፍሲራት ምናምን ጅብሪል ብለው ያስገቡት በ bracket ምናምን ማለት ነው። ያንን ነበር ስንነጋገር የነበረውና እንግዲህ ወደ መርየም የመጣው ጅብሪል ነው ወይስ መንፈሱ ነው የሚል ነበር ጥያቄው። ምክንያቱም መንፈሳችንን ላክን ስለሚል ማለት ነው ቁርአኑ። መንፈሳችንን ላክን ከመንፈሳችን ነፋንባት ነፋፋንባት እያለ ምናምን ስለሚያወራ ማለት ነው። ስለዚህ ያ ወደዛ የተላከው መንፈስ የተባለው እንጂ ጅብሪል አለመሆኑን ነበር ስንነጋገር የነበረው። Actually ይሄን ኮርጆ ከመጽሐፍ ቅዱስ ነው መንፈስ የሚለው። ያው እንግዲህ ወደ እመቤታችን የመጣው መልአኩ ገብርኤል ነው ስለሚል ከዛ ወስዶ ነው እንግዲህ መንፈስ ተብሎ የተጠራው ጅብሪል ነው ብለው የሚወስዱት። ያው obviously መኮረጅ ስለሆነ ስራቸው ማለት ነው። ዋናው ነጥቡ ግን ስለዚህ እያወራን ነው እንግዲህ መንፈሳችንን ላክን እያለ ስለሚናገር ያ መንፈስ የተባለው ማን ነው ብለን ስንናገር እንግዲህ ደስ ይላል። ኢብን አባስ ሲያብራራ ምንድነው የሚለው? ሁለት መንፈሶች ናቸው ወደ መርየም የመጡት ይላል መጀመሪያ ላይ ማለት ነው። ስለዚህ ሁለት መንፈሶች መጡ የሚል አሳየኝ ስለው ነው እንግዲህ አላልኩም ብሎ የሚክደው ማለት ነው። እንስማ።
ሁለት መንፈሶች ሁለት ሩሖች ናቸው የመጡት ወይም የሄዱት። የሄዱት ማለት ወዴት ነው የሄዱት? ወደ መርየም አይደል? ስለዚህ vice versa ወደ መርየም የመጡት ሁለቱ አካላት እንደሆኑ ይሄው እስቲ
ምሳሌ ከተመሰለ ለሐሲል ወይም ደግሞ ያን የሚፈጠርበትን ነገር ይዞ የሄደው መልአኩ ጅብሪል እፍ አለባት ወይም ደግሞ ነፋባት እኮ ነው የሚለው። ምኑን የነፋባት ከተባለ ያንን ፍጥረታት ይሄ ነፍስ የሚያገኙበትን መንፈስ ማለት ነው። ስለዚህ ሁለት መንፈስ ነው ማለት ነው እዛ ጋር የሄደ።
ሰምታችሁታል። በነገራችን ላይ በጣም ትልቅ የእስልምና አስተምህሮ ያፈረሰበት ውይይት ነበር። ምክንያቱም ነፍስ የሚሰጥበት ወይም ነፍስን የሚሰጠው ማን ነው ሲል እንመለከተዋል። ይሄ መንፈስ ነው። ነፍስ የምትባለው አካል የሚሰጠው ይሄ መንፈስ ነው። ስለዚህ ሰውን የፈጠረው ይሄ መንፈስ ነው ማለት ነው። ምክንያቱም normally የሰው ልጅ እንደ በእስልምና አስተምህሮ እንግዲህ ለ40 ዓመት ጭቃ ሆኖ እንደቆየ ነው የሚነገረው። Then ከዛ በኋላ መንፈሱ ሲነፋበት ይሄ መንፈስ ነፍስ ሲዘራበት ሕያው እንደሆነ የሚነገረው። ስለዚህ ይሄ ጭቃ ማድበልበሉ እንደው መላእክቱ ሁላ አፈር እየዘገኑ ምናምን ሲያመጡ እንደነበረ ሐዲሳቶቹ ይናገራሉ። እነሱም አይክዱትም ማለት ነው። ስለዚህ በመፍጠር ደረጃ ይሄ አካል ይሄ መንፈስ የተባለው አካል ሰውን የፈጠረው ይሄ መንፈስ እንደሆነ የተናገረበት ክፍል ነው። ምክንያቱም ነፍስ የሚሰጥበት ወይም ነፍስ የሚሰጠው መንፈስ ነው የሚለው። ስለዚህ ነፍስን የሰጠ መንፈስ ያው የስጋን ይሄ ጭቃ የነበረው ስጋን ያው ያደረገው ማን ነው? መንፈሱ ነው ማለት ነው። Literally ስንመለከተው ዋናው ግን ሁለቱ አይደሉም የመጡት ያልኩት ያለውን ሰምታችሁታል። እንድገመው።
ምን አልክ? ሁለት መንፈስ ነው ማለት ነው እዛ ጋር የሄደ ላሰማ እስኪ ደግሞ።
ስለዚህ ሁለት መንፈስ ነው ማለት ነው እዛ ጋር የሄደ።
ስለዚህ ይሄንን ብሎ ነበር። እሱ ግን ምን ሲል እንሰማዋለን? አላልኩም ብሎ
መስክሯል። ደስ ይላል ማለት ነው። ስለዚህ ይሄንን ነው ተውሂድን ያፈራረሰበት
ትልቁ ነጥብ። ሁለተኛው ደግሞ ትልቅ ቅጥፈት የቀጠፈበት ነው። ሁለቱም ማንነቶች ወይም ደግሞ ሁለት መንፈሶች መጡ አላልኩም ብሎ ሲክድ እንመለከተዋለን። እስኪ ስሙ።
ጅብሪል ነው ይሰማል፣ የሰማሁት ነው። አንድ መንፈስ ጅብሪል ነው፣ ሌላኛው መንፈስ ሁለቱም ነው ወደ መርየም የመጡት ነው አይደል? ስለዚህ ሁለቱም መጡ የሚል ማስረጃ ነው እየተጠቀመው።
ወደ መርየም የመጡት አይደለም፣ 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 አይደለም። ሁለቱም መጡ አይደለም። ጅብሪል ነው ሲጀመር እንዲነፋባት ታዞ ወደ መርየም የሄደው ነው እያልኩ ያለሁት። ስለዚህ አሁን ያ የነፋባት ሰዎችን ካልነበሩበት ወደ ነበሩበት ችግር የለውም፣ ችግር የለውም፣ ይደረግ፣ ችግር የለውም፣ ችግር የለውም። ስለ ሁለት ነገር ነው እያወራ ያለ ነው ያልኩ እንጂ ሁለት ሁለት ነገሮች ናቸው የመጡ አይደለም ያልኩ።
ስለዚህ obviously ይሄ ጆከር ጆከር ነው፣ ስሙ ደስ ይላል ነው፣ ግን የሚያወራው ምንም ደስ አይልም ማለት ነው። ልጁ እንዲህ ብሎ አይን ያወጣ ክህደት የሚክድ ሰው ነው ማለት ነው ይሄ ወገናችን። እንግዲህ በመጨረሻ መጀመሪያ ላይ መግቢያ ላይ የተናገረው ወገናችን ሶስት አይነት abrogation አለ ብሎ የተናገረው ማለት ነው። እንግዲህ አምስት ጥቢ ወይም ደግሞ አምስት ጊዜ ማጥባት በቁርአን ላይ የለም፣ still ግን practice ይደረጋል ብሎ ነበረ። አሁን ግን እንግዲህ መጨረሻ ላይ ማለት ነው በነጋታው መጥቶ ምን እንደሚል ተመልከቱ።
Adult breastfeeding እንደ እስልምና ከሆነ እኔ ባለኝ ግንዛቤ፣ እስካሁን ባለኝ ግንዛቤ አሁን ላይ የለም። ለአንድ condition ነቢ ስ ሰለም የሆነ ቤት ሄደው እንደዚህ ራሱ አሳድገዋለች። ያደገ ልጅ ነው፣ ቤት ውስጥ ያደገ ልጅ ነው። ሰው የሆነ ሰሀቢ ቤት ግን እያደገ ሲመጣ ባልየው ሸክ ሲገባው ልጁ almost እየደረሰ ነው፣ እድሜው ወደ ብሉግ ደርሷል almost፣ እና አጥቢው ብለው ከሸክ እንዲወጡ ወይም ደግሞ ባልየው ጋር ጥርጣሬና ላይ ያልሆነ ነገራቶች ውስጥ እንዳይወጡ አንቺ ማግባት አይችልም ከዛ በኋላ እና አጥቢው የሚል ነገር ተናግረዋል። ግን ያ እንደ ዑለሞች ከ10 ጥቢ ምናምን ከሚለው አያ ጋር የሚገናኝ ሳይሆን አጠቃላይ ይሄ عشر رضعات كبيرين የሚለው፣ كبير የሚለው 10 ትላልቅ ጥቢ ሲል ትላልቅ ወይም ደግሞ ብዙ የሆኑ ቁጥር ብዙ ጥቢዎች ለማለት እንጂ እዛ አያ ላይ ትልቅ ሰዎችን ማጥባት አይደለም። ሁለቱ የሚገናኝ ታሪክ አይደለም። ትልቅ ሰውን ማጥባት ወይም ደግሞ ያ የደረሰውን ልጅ ማጥባት በዛ ልጅ ብቻ የተወሰነ ወይም ደግሞ በዛች ጊዜ ነቢ ስ ሰለም ለዛ መፍትሄ የጠቆሙት ነገር እንጂ ዛሬም ድረስ ቀጣይነት ኖሮት የሚሰራበት ነገር እንዳልሆነ ነው የሙስሊም ሊቃውንት የሚያስቀምጡት እና ይሄ ነው አህለሱና ወልጀማዓ አቋሙ። ወላሁ አለም።
አላሁ አለም ይሻላል። አላሁ አለም ብለህ ብትዘጋ ይሻላል። በነገራችን ላይ ማስረጃውንም ሰጥተናል። የአንድ ክስተት ብቻ አይደለም፣ በሳሊም ብቻ አይደለም። አይሻ የወንድሞቿ ልጆችን አዛለች። ሀፍሳ፣ ሳሊም እንዴ ሲጀመር የወረደበት አያው ለ adult ኦች ነው የወረደው ማለት ነው። ስለዚህ whether መሐመድ is an idiot ትስማማለህ ማለት ነው እንግዲህ፣ ወይም ችግር አለበት ብለህ ትስማማለህ መሐመድ፣ አለበለዚያ ደግሞ ችግሩን ለመፍታት በጣም ተጨንቀሃል ወገናችን። ምንድን ነው የሚለው መጨረሻ ላይ? Adult breastfeeding የሚለው ትላልቅን ትላልቅ አለና ደግሞ ብዙ ቁጥሮችን 10 ጊዜ አለ እኮ ቁጥሩ እንኳን። ደግሜ ላሰማ።
Adult ከ10 ጥቢ ምናምን ከሚለው አያ ጋር የሚገናኝ ሳይሆን አጠቃላይ ይሄ عشر رضعات كبيرين የሚለው፣ كبير የሚለው 10 ትላልቅ ጥቢ ሲል
ትላልቅ 10 ትላልቅ ጥቢ፣ ትላልቅ ጥቢ እንዴት ነው? እስኪ ትልቅ አድርጎ መጉረስ ነው? ብዙ መጠጣት ነው? ወይስ የአንድ ቀን ሙሉ እየጠባ ምንድን ነው? ትላልቅ ጥቢ ደግሞ ትላልቅ ጥቢ ሲደብረው ብዙ ጊዜ መጥባት አለ ጭራሽ።
ወይም ደግሞ ብዙ የሆኑ ቁጥር ብዙ ጥቢዎች።
ብዙ የሆነ ቁጥር 10 ጊዜ እኮ ተባለ። ቁጥሩማ የምን ብዙ ቁጥር ቢሆነ ቁጥር ነው። Anyways ችግሩን ለመፍታት ችግር ውስጥ አትግቡ ሙስሊሞች። መሐመድ ያላፈረበት እንግዲህ ለምንድን ነው የምታፍሩት? መሐመድ ትልቅ እኮ ነው ይሄ ብላስ እንትን ስትል mood እንደያዘባት እናንተ mood መያዝ ነው ያለባችሁ። ለትላልቆች ማጥባት እንደው እኛ ለህፃናት ነው ብንላችሁ ነበር mood መያዝ ያለባችሁ እኛ ላይ እንጂ መሐመድ እንዴ ትልቅ ነው እኮ ስትለው "I know, you idiot" ብሎ እንደተሳለቀበት እናንተ ለትላልቆች ነው ብላችሁ ደረታችሁን ነፍታችሁ መናገር ያለባችሁ። ምንም የሚያሳፍራችሁ ነገር አይደለም። Obviously መሐመድ ከአይሻ ጋርም እንደተኛ እያመናችሁ ብለው ጡት ማጥባት ምን ለማመን ይከብዳችኋል? ስለዚህ ሙስሊሞች be patient፣ ለህሊናችሁ ኑሩ። ወስብሐት ለእግዚአብሔር።